الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين، أما بعد። ይህ ባለፈው ጊዜ የጀመርነው የሱረት ሹራ ደርሳችን ነው። ያው ካቆምንበት እንቀጥላለን። قال الله عز وجل: الله لطيف بعباده يرزق من يشاء وهو القوي العزيز. من كان يريد حرث الآخرة نزد له في حرثه، ومن كان يريد حرث الدنيا نؤته منها وما له في الآخرة من نصيب. አላህ ስብሓነሁ ወተዓላ ምን ይላል? الله لطيف بعباده يرزق من يشاء። አላህ ስብሓነሁ ወተዓላ لطيف بعباده በባሪያዎቹ ላይ እጅግ ሩህሩህ አዛኝ የሆነ ጌታ ነው። يرزق من يشاء የፈለገውን ሲሳዩን የሚሰጥ የሆነ፣ وهو القوي العزيز እሱ ሀያሉና አሸናፊው ነው። من كان የሆነ ሰው፣ يريد የሚፈልግ የሆነ ሰው፣ حرث الآخرة أي كسب الآخرة የአኺራን ከስብ የአኺራን ድርሻ የሚፈልግ የሆነ ሰው፣ نزد له እንጨምርለታለን፣ في حرثه በድርሻው ላይ አጅሩን እንጨምርለታለን ማለት ነው። ومن كان يريد حرث الدنيا በሚሰራው ኸይር ስራ የዱንያን ድርሻ የዱንያን ከስብ የሚፈልግ የሆነ ሰው፣ በዱንያ ላይ ጥቅማ ጥቅምን ለማግኘት የሚፈልግ የሆነ ሰው፣ نؤته منها ከዛች ከሚፈልጋት ዱንያ የተወሰነለትን እንሰጠዋለን። وما له ለሱ የለውም፣ في الآخرة አኺራ ላይ፣ من نصيب ከድርሻ የአኺራ ድርሻ ምንም የለውም። يخبر تعالى بلطفه بعباده ليعرفوه ويحبوه። ኢማም ሳዕዲ رحمه الله تعالى ምን ይላሉ? አላህ ስብሓነሁ ወተዓላ በዚህ አያት ላይ ሩህሩህነቱን ቸርነቱን ይናገራል። ለባሪያዎቹ ቸርና ሩህሩህ እንደሆነ ማለት ነው። ሊያዕሪፉህ ወዩሕቡህ እሱን በዚህ ባህሪው እንዲያውቁትና እንዲወዱት ማለት ነው። ወየተዓረዱ ሊሉጥፊህ ወከረሚህ የአላህን ስብሓነሁ ወተዓላ ሩህሩህነት ወይም የአላህን እዝነት ለማግኘት ቸርነቱን ለማግኘት እንዲጣጣሩ ማለት ነው። ወሉጥፉ ሚን አውሳፊህ ተዓላ ሉጥፍ የሚለው የአላህ ስብሓነሁ ወተዓላ መገለጫ ባህሪው ነው። ማዕናሁ ትርጉሙ ደግሞ አለዚ ዩድሪኩ ደማኢረ ወሰራኢር የተደበቀን የተሸሸገን በልቡ ውስጥ ያለን የሚያውቅ የሆነ ማለት ነው። አለዚ ዩሲሉ ዒባደሁ ወኹሱሰን አልሙእሚኒን ለባሪያዎቹ የሚያደርስ የሆነ በተለይ በተለይ ለሙእሚኖቹ ኢላ ማ ፊህ ልኸይሩ ለሁም ለነሱ ኸይር ወደ ሆነው ነገር ሁሉ የሚያደርሳቸው የሆነ ነው። ሚን ሐይሱ ላ ያዕለሙን ወላ ያሕተሲቡን ባላወቁበት ባላሰቡበት መንገድ ማለት ነው። አላህ ስብሓነሁ ወተዓላ ከሉጥፉ ከሩህሩህነቱ ከቸርነቱ ለሙእሚኖች ወደ ኸይር መንገድ መምራቱ ነው። ኸይር መንገድ ላይ እንዲሳተፉ፣ በዒባዳ ነቅተው እንዲሳተፉ፣ እንደዚሁም በኢማን እንዲጠነክሩ ማድረጉ ነው። ይህ የሰው ልጆች በደንብ ተረድተው ቢያስቡት ይህ ብቻውን የአላህ ስብሓነሁ ወተዓላ ችሮታ በቂ ነው ማለት ነው። ነገር ግን አላህ አዝኖላቸው የሂዳያውን መንገድ አሳይቷቸው ወደ ሂዳያ የሚጣራውን እንዲያደምጡና እንዲከተሉ አድርጓቸው፣ እንዲሁም ሲፈጥራቸውም በመልካም መንገድ ላይ የፈጠራቸው መሆኑ ለመልካም መንገድ የሚመሩ መሆናቸው የአላህ ስብሓነሁ ወተዓላ ሩህሩህነትና ቸርነት ነው። ከዚህም በመነሳት አላህ ስብሓነሁ ወተዓላ ለባሪያዎቹ በመልካም መንገድ ወደ መልካም መንገድ ከመራቸው ወደ ሂዳያ ከመራቸው በኋላ የዒባዳ አይነቶችን ደነገገላቸው ማለት ነው። ከነዛ መካከል በጀምዓ የሚሰሩ ዒባዳዎች አለቲ ቢሃ ተቅዋ ዐዛኢሙሁም በዛ መንፈሳቸው ቆራጥነታቸው ጠንክሮ በዛ ላይ የሚሳተፉበት የሆነው፣ ወተንበዒሱ ሂመመሁም ለዛ ያላቸው ፍላጎት የሚነሳሳበት የሆነ በመልካም ነገር ከሌሎቹ ጋር በመሽቀዳደም ኸይር ነገር ላይ እንዲሳተፉ፣ ለኸይር ፍላጎት እንዲኖራቸው፣ አንደኛው ከአንደኛው ምሳሌን አርአያን እየወሰደ በመልካም መንገድ እንዲሰራ ማድረጉ ነው። እንደዚሁም አላህ ስብሓነሁ ወተዓላ ከሩህሩህነቱ የዱንያውን ጥቅም ብቻ ሳይሆን የአኼራውን ጥቅም እንዲያገኙ አላህ ስብሓነሁ ወተዓላ ያመቻቸው መሆኑ፣ ከማዕስያ የጠበቃቸው መሆኑ፣ ማዕስያ ከሰሩም እንደዚሁ ተውበት የሚያደርጉበትን መንገድ ያመቻቸላቸው መሆኑ፣ ተውበት ባደረጉ ሰዓት ደግሞ ያንን ተውበታቸውን ተቀብሎ የሚምራቸው ብቻ ሳይሆን የወንጀላቸውን ወደ መልካም ስራ የሚቀይርላቸው መሆኑ ይህ የአላህ ስብሓነሁ ወተዓላ ሩህሩህነት ነው ማለት ነው። ታዲያ ከዚህ ጋር በማስከተል አላህ ምንድን ያለው? አላሁ ለጢፉን ቢዕባዲሂ የርዙቁ መን የሻ፣ የፈለገውን የርዝቅ ሲሳዩን የሚሰጠው የሆነ ነው። የእሱ ሕክማ በሚፈለግበት ቦታ ወይም ሕክማው ባለበት ቦታ ሁሉ ማለት ነው። ሀብታም እንዲሆን ያደረገው አላህ ስብሓነሁ ወተዓላ ነው። ሌላውን ደግሞ ድሃ እንዲሆን ያደረገው አላህ ስብሓነሁ ወተዓላ ነው። ለሁሉም ደግሞ የሚገባቸውን ነው የሰጣቸው ማለት ነው። አላህ ይመጣልናል በሌላው አያት ላይ ወለው በሰጠ ላሁ ሪዝቀ ሊዕባዲሂ ለበገው ፊል አርድ ያለ፣ ለባሪያዎቹ ሪዝቅን እንደፈለጉት ቢያሰፋና ቢዘረጋላቸው ኖሮ በምድር ላይ ድንበር ያልፉ ነበራል። ነገር ግን አላህ ስብሓነሁ ወተዓላ የፈለገውን ይሰጠዋል። የሰጠውንም ሊፈትነው ነው፣ የከለከለውንም ሊፈትነው ነው። አላህ ምንድን ያለው በቁርአን ላይ? ወነብሉኩም ቢሸሪ ወልኸይር ፊትና ወኢለይና ቱርጃዑን። ወነብሉኩም ቢሸሪ ወልኸይር፣ በክፉ ነገር ትፈተናላችሁ፣ በመልካምም ትፈተናላችሁ። በሀብት የሚፈተን ሰው አለ፣ በምቾት የሚፈተን ሰው አለ፣ በእውቀት የሚፈተን ሰው አለ፣ በተሰጠው ጉልበት የሚፈተን ሰው አለ። እንደዚሁም በድህነት፣ በመራብ፣ በመጠማት፣ በመቸገር የሚፈተን ሰው አለ። ሁለቱም ለምንድን ነው? ፈተና ነው። ፊትነተን ወኢለይና ቱርጀዑን አለ አላህ፣ ወደ እኛ ነው የምትመለሱት አለ አላህ። ስለዚህ የእሱ ሕክማ ነው ማለት ነው። አላህ ስብሓነሁ ወተዓላ ሀብታም ያደረገበት ሀብታሙን፣ ድሃ ያደረገበት ድሃውን የራሱ የአላህ ስብሓነሁ ወተዓላ ጥበብ አለው፣ ሕክማ አለው፣ ሰውየው የማያውቀው ሰዎች የማይረዱት ማለት ነው። እዚህ አንዳንድ አላዋቂዎች በዚህ ጉዳይ ላይ ብዙ ጊዜ ጥያቄ ያቀርባሉ። ለምን አላህ እንዲህ አላረገም? ለምን አላህ እንዲህ አላደረገም? ላ ዩስአሉ ዐማ የፍዐሉ ወሁም ዩስአሉ። አላህ ለምን አላደረገም ተብሎ አይጠየቅም። የእሱ ነዋ፣ እኛም የእሱ ነን፣ ዱንያውም የእሱ ነች፣ አኼራውም የእሱ ነው። አላህ ስብሓነሁ ወተዓላ የፈለገውን ለፈለገው ይሰጣል። ግን ሲሰጥ ደግሞ ዝም ብሎ አይደለም፣ ሕክማ አለው ማለት ነው። በሕክማ ነው። ያኒ ለማን ምን እንደሚገባ አላህ ስብሓነሁ ወተዓላ ስለሚያውቅ እንደሚገባቸው ነው የሚሰጣቸው። የርዙቁ መን የሻ ወሁወ አልቀዊዩ ልዓዚዝ። አላህ ደካማ አይደለም፣ ሀያል ነው። አላህ ስብሓነሁ ወተዓላ አለዚ ለሁ ልቁወቱ ኩሉሃ፣ ሀያልነት ሁሉ ለሱ ነው። ላ ሐውለ ወላ ቁወተ ሊአሐድን ሚን አልመክሉቂን ኢላ ብሂ። የማንም ሰው ብልሃት፣ የማንም ሰው ጉልበትና ችሎታ በአላህ ስብሓነሁ ወተዓላ ነው። በራሱ ኃይልና ጉልበት ያለውና እንደፈለገ የሚሆን ማንም የለም። ወማ አንቱም ቢሙዕጂዚነ ፊል አርድ እንዳለው በምድር ላይ አስቸጋሪ አይደላችሁም እናንተ። እንደዛማ ቢሆን ኖሮ እነ ዓድ እነ ተሙድ ምንድን ነበር ያሉት? መን አሸዱ ሚና ቁዋ፣ ከኛ በላይ ደግሞ ጉልበት ያለው አለን? ማን ያጠፋችኋል፣ ይገላችኋል፣ በጀሃነም ይቀጣችኋል የምትለው አንተ ማን ነው? እስቲ ከኛ በላይ ጉልበት ያለው ይምጣ እስቲ አሳየን እያሉ ሲፎክሩ ነበር። አላህ ስብሓነሁ ወተዓላ የእነሱን ጉልበት አቅመቢስ እንደሆኑና ምንም እንደሌላቸው ለማሳየት ምንድን ያደረገው? ንፋስን ይላከ። فأرسلنا عليهم ريحا صرصرا في أيام نحسات لنذيقهم عذاب الخزي في الحياة الدنيا ولعذاب الآخرة أخزى وهم لا ينصرون። ንፋስ ላከባ። እንዲሁ እርስ በርሳቸው እየተያዩ እንደ ገለባ በአየር ላይ እየተንሳፈፉ ሰውነታቸው ሲበጣጠስ ማለት ነው። ናም። ስለዚህ አላህ ስብሓነሁ ወተዓላ ቀዊይ ነው። የሚያሸንፈው የሚያስቸግረው የለም። በዱንያ ላይ ያስቸገሩ የሚመስሉ፣ በዱንያ ላይ ሀያል ነን ማንም የለብንም የሚሉ ሁሉ ሀያል የሆኑ ይመስላቸዋል፣ ያቃቱ ይመስላቸዋል። ነገር ግን አላህ ምን አለ? ወማ አንቱም ቢሙዕጂዚና ፊል አርድ፣ በምድር ላይ እናንተ የምታቅቱ አይደላችሁም ነው። ወሁወ አልቀዊዩ ልዓዚዝ አለዚ ዳነት ለሁ ጀሚዑ ልአሽያ፣ ሁሉም ነገር ለሱ የታዘዘ ለሱ የተገዛ የሆነ አላህ ስብሓነሁ ወተዓላ። ثم قال تعالى፣ ከዛ አላህ ስብሓነሁ ወተዓላ ምን አለ?
من كان يريد حرث الآخرة። ሐርስ ሲባል መሰረታዊ ቋንቋው ሐርስ ምንድን ነው? አንድ ሰው አንድን ፍሬ ወይም አዝርዕትን በመሬት ውስጥ ከአፈር ጋር ደባልቆ እንዲበቅል ሲያደርገው ነው። እዚህ ቦታ የተፈለገው ምንድን ነው? ሐርስ ሲባል ሰዋብ ነው፣ ማን ነው? ከስብ ነው። من كان يريد كسب الآخرة፣ የአኺራን ስራ መከሰብ የፈለገ ሰው፣ يعني أجرها وثوابها፣ የአኺራን አጅርና ምንዳ የፈለገ የሆነ ሰው ምን ያደርጋል? አኺራን የሚፈልግ ሰው በአኺራ ያምናል፣ ለአኺራ ይንቀሳቀሳል፣ ይሰራል ማለት ነው። በአኺራ ያመነ ሰው እንደዚሁም ሐራምን ነገር፣ ወንጀልን፣ አላህ የከለከለውን ነገር አይዳፈርም፣ አኺራ ስላለበት ማለት ነው። ስለዚህ ነው አላህ ስብሓነሁ ወተዓላ በሌላው አያት ላይ ሱረት አልኢስራእ ላይ ምንድን ያለው? من كان يريد العاجلة عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا ومن أراد الآخرة፣ አኺራን የፈለገ ሰው አለ። ከዛስ وسعى لها سعيها፣ ለአኺራ የሚያበቃውን ስራ የሰራ የሆነ ሰው ማለት፣ ለአኺራ የሚገባውን ነገር ያደረገ ማለት ነው። በአኺራ አምኛለሁ ብሎ አኺራ እንደሌለበት የሚሆን ሰው ከሆነ ይህ በአኺራ አምኛለሁ ማለት ትርጉሙ ምንድን ነው እሱ? እዚህ من كان يريد حرث الآخرة أي أجرها وثوابها فآمن بها وصدق وسعى لها سعيها፣ አምኖ አረጋግጦ ለአኺራ የሚንቀሳቀስ የሆነ ሰው፣ አኺራ ላይ ነጃ የሚያወጣውን ነገር የሚለፋበት የሆነ እንደሆነ نزد له في حرثه፣ በአኺራው ድርሻ ላይ እንጨምርለታለን። ምንድን ነው የሚጨምርለት? አላህ ስብሓነሁ ወተዓላ የሰራውን መልካም ስራ እጥፍ ድርብ ያደርግለታል ማለት ነው። እጥፍ ድርብ ያረግና ምንዳውን ይሰጠዋል። بأن تضاعف عمله وجزاؤه أضعافا كثيرة፣ በጣም ብዙ እጥፍ ድርብ አድርጎ አላህ ስብሓነሁ ወተዓላ ይሰጠዋል ማለት ነው። نزد له في حرثه من كان يريد العاجلة عجلنا له فيها ما نشاء لمن نريد ومن أراد الآخرة وسعى لها سعيها وهو مؤمن፣ ሙእሚን ሆኖ አኺራን ፈልጎ ለአኺራ የሚያበቃውን ወይም አኺራ ላይ ውጤታማ ለመሆን የሚያበቃውን ስራ የሰራና የተንቀሳቀሰ የሆነ ሰው فأولئك كان سعيهم مشكورا፣ እንደዚህ አይነት ሰዎች ስራቸው እንቅስቃሴያቸው ሁሉ ምንድን ነው? ምስጉን የሆነ። አላህ ስብሓነሁ ወተዓላ አመስጋኝነቱ በምንድን ነው? እሱ የሰሩትን ስራ እጥፍ ድርብ አድርጎ ሲመነዳቸው ማለት ነው። ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا። የዱንያ እስከሆነ አላህ ምን አለ? كلا نمد هؤلاء وهؤلاء من عطاء ربك፣ እዚህ ላይ እንዳለው ማለት ነው። الله لطيف بعباده يرزق من يشاء አለ። እዛ ላይ كلا نمد هؤلاء وهؤلاء من عطاء ربك፣ ለአኺራ የሚሮጡትንም ለዱንያ የሚሮጡትንም ሰዎች ከጌታ ስጦታ እንለግሳቸዋለን አለ አላህ ስብሓነሁ ወተዓላ። ይሰጣቸዋል። ዱንያ ላይ የተወሰነለትን ሳያገኝ የሚኖር ማንም የለም። አላህ ስብሓነሁ ወተዓላ የረዘቀውን የሚያገኘው ማለት ነው። ለሁሉም እንሰጣለን አለ። وهؤلاء من عطاء ربك وما كان عطاء ربك محظورا انظر كيف فضلنا بعضهم على بعض። እንዴት አድርገን እንዳበላለጥን ደግሞ በአኺራ በዱንያ ላይ አንዱን ከአንዱ እንዴት እንዳበላለጥን ተመልከት። ነገር ግን ለአኺራ ለፍቶ ሰርቶ አጅሩ እጥፍ ድርብ የሆነለት ሰው ያ ነው ትክክለኛ ስራ የሰራው። وللآخرة أكبر درجات وأكبر تفضيلا። نعم። ታዲያ አላህ ምን አለ? ومن كان يريد حرث الدنيا፣ የዱንያን ድርሻ የሚፈልግ የሆነ ሰው፣ የዱንያን ጥቅማ ጥቅም፣ كانت الدنيا هي مقصوده፣ ጭንቀቱ ሁሉ ዱንያ ነው። በዱንያ ላይ እንዴት ሀብታም እንደሚሆን፣ እንዴት ስኬታማ እንደሚሆን፣ እንዴት ከሌሎቹ እኩል ትከሻ ለትከሻ እንደሚፎካከር ጭንቀቱ ሁሉ እሱ ነው። በሚሰራውም ኸይር ስራ የሚፈልገው ይሄንን ነው። እኔ ምን ነው ሰላት እየሰገድኩ ጾም እየጾምኩ ለምን እኔ ብቻ፣ ሌላ ሰው የለም እንዴ? ስንትና ስንት ካፊሮች አሉ፣ ሰላት የማይሰግዱ አሉ። እነሱ እያሉ ምን ነው ይሄ ሁሉ ሙሲባ እኔ ላይ? ለምንድን ነው አላህ እኔ የምጠይቀውን የማይሰጠኝ እያለ ጥያቄ በጥያቄ ላይ ያጣድፋል ማለት ነው። የሚፈልገው ምንድን ነው? ዱንያ ላይ ማግኘት ነው። በሚሰራው ኸይር ስራ የዱንያ ጥቅሙ እንዲሰፋለትና እንዲያድግለት ነው የሚፈልገው። ومن كان يريد حرث الدنيا بأن كانت الدنيا هي مقصوده وغاية مطلوبه፣ የሚፈልገው ጭንቀቱ ታርጌቱ ሁሉ ዱንያ ብቻ ነው። فلم يقدم للآخرة፣ ለአኺራ ምንም አይነት እንቅስቃሴ አላደረገም። أو فلم يقدم لآخرته፣ ለአኺራ ምንም ያስቀደመው ነገር የለም።
ولا رجا ثوابها የአኺራን ጥቅምም ተስፋ አላረገም። ولم يخش عقابها የአኺራን ቅጣትም አልፈራም። አላህ ምን አለ? نؤته منها ለዱንያ የተወሰነለትን ድርሻውን እንሰጠዋለን አለ አላህ ስብሓነሁ ወተዓላ። ድርሻውን እንሰጠዋለን፣ እሱ የሚፈልገውን ያህል ሳይሆን ما نشاء لمن نريد የፈለግነውን ያህል መጠን ለፈለግነው ሰው ነው የምንሰጠው አለ አላህ ስብሓነሁ ወተዓላ። ሌላው አላህ የቀደረለትን ያገኛል ማለት። وما له في الآخرة ለሱ ግን ምንም የለውም፣ من نصيب ከድርሻ አኺራ ላይ ምንም አይነት ድርሻ የለውም። قد حرم الجنة ጀነትን ይከለከላል፣ ونعيمها የጀነትን ጸጋ ይከለከላል። እሳት ለሱ የተገባች ትሆናለች፣ የእሳት ቅጣት ለሱ ይሆንለታል። ይህ በጣም ከባድ ነው ማለት ነው። ናም፣ ታዲያ አላህ ስብሓነሁ ወተዓላ በማስቀጠል ምን አለ? ማንኛውም ሰው ማንኛውም አኺራን ትቶ በሚሰራው ስራ ዱንያን ብቻ ጥቅም የሚያደርግ ከሆነ ይመለከተዋል ማለት ነው። ኢንሻአላህ ጥያቄ መጨረሻ ላይ ብናደርገው ጥሩ ነው መሰለኝ። ግን እንደነዚህ እንትን በአኺራ ስራ ደሞዝ የሚያገኙ ሰዎች ስራቸውን አቁመው ወይም ሌላ ስራ ትተው በዚህ ጉዳይ ላይ ብቻ ስለተጠመዱ ቤተሰባቸውንም ወይ ራሳቸውን ማስተዳደር የሚችሉበት ነገር ከተደረገላቸው ችግር የለው። ነገር ግን ዋናው ዓላማቸው እሱ መሆን የለበትም። ዋናው ዓላማቸው እሱ መሆን የለበትም። ናም። أم لهم شركاء شرعوا لهم من الدين ما لم يأذن به الله። በእነዚህ አያቶች ላይ ደግሞ አላህ ስብሓነሁ ወተዓላ ሙሽሪኮችን በአላህ ላይ ያጋሩ የሆኑ ሰዎችን ወይም አላህ ስብሓነሁ ወተዓላ ያልደነገገውን ያልወደደውን ዲን፣ አላህ ያልደነገገውን ዲን ወይም አላህ ስብሓነሁ ወተዓላ ያልደነገገውን ዒባዳ የሚሰሩ ሰዎችን የሚያናግርበት ነው። ይሄ ማለት أم لهم شركاء شرعوا لهم من الدين أي يخبر تعالى أن المشركين اتخذوا شركاء يوالونهم ويشتركونهم وإياهم في الكفر وأعماله من شياطين الإنس الدعاة إلى الكفر ወደ ኩፍር የሚጣሩ የሰው ሸይጣኖች ጋር አንድ ላይ በመተባበር ወደ ኩፍር የሚጣሩ፣ ወደ ሽርክ የሚጣሩ፣ ለሽርክ ግንባር ቀደም ተፋላሚ የሚሆኑ አሉ ማለት ነው። የሸይጣን መልእክተኛ የሆኑ ማለት ነው። أم لهم شركاء شرعوا لهم ለነሱ አጋር አላቸው እንዲህ አለ አላህ ስብሓነሁ ወተዓላ። ለነሱ አጋር አላቸው። بل لهم شركاء ለነሱ አላህ ስብሓነሁ ወተዓላ አጋር እንዳያደርጉ ከልክሏቸው ሲያበቃ፣ ከአላህ ሌላ ማንንም እንዳይታዘዙ ማንንም እንዳይገዙ ከልክሏቸው ሲያበቃ፣ ከአላህ ሌላ ያለን አካል የሚያመልኩ ከሆነ፣ ከአላህ ሌላ ያለን አካል የሚታዘዙና አላህ ያልደነገገውን ዒባዳ የሚሰሩ ከሆነ ይሄ ምንድነው? ከአላህ ሌላ አካል አለ የሚደነግግላቸው ማለት ነው። ምን የሆነ ሸረዑ ለሁም ለነሱ የሚደነግጉላቸው ሚን ዲን ከእምነት ከሃይማኖት ማ ለም የእዘን ብህ ላህ አላህ ስብሓነሁ ወተዓላ ያልፈቀደበት አላህ ስብሓነሁ ወተዓላ ያልደነገገበት የሆነው። እንግዲህ አንድ ሰው ሽርክ ሲሰራ አላህ ያልደነገገው ከሆነ ማን የደነገገላቸው ማለት ነው? ከአላህ ሌላ ያሉ አካላቶች አሉ፣ አጋር አድርገው የያዟቸው እነሱ ናቸው የሚደነግጉት ማለት ነው። ዒባዳን አላህ ያልደነገገውን ዒባዳ ሲሰሩ፣ አላህ ያልደነገገውን ነገር ሲያመልኩና ሲያምኑ ማን ይህን ያደረገላቸው? አላህ አላደረገም። ማለም ያዘን ቢህ አላህ አልፈቀደበትም። ስለዚህ ከአላህ ሌላ ያሉ አጋሮች አሉ ለነሱ የሚደነግጉላቸው ማለት ነው። ምን ሚነ ሽርክ ወልቢድዕ ሽርክና ቢድዓን ማለት ነው። ወተሕሪም ማ አሐለ አላህ አላህ ሐራም ያደረገውን ነገር ወይም አላህ ሐላል ያደረገውን ነገር ሐራም በማድረግ ወይም አላህ ሐራም ያደረገውን ነገር ሐላል በማድረግ ማለት ነው። ተሕሪም ማ አሐለ አላህ ወተሕሊል ማ ሐረመ አላህ፣ አላህ ሐላል ያደረገውን ሐራም በማድረግ እንዲሁም አላህ ሐራም ያደረገውን ደግሞ ሐላል በማድረግ የሚደነግጉላቸው ማንም አልከለከለም ቀጥሉበት እያሉ የሚደነግጉላቸው አሉ ማለት ነው። ይህንን ደግሞ እነሱ ሲቀበሉ ከስሜታቸው ጋር ስለተስማማ ስለወደዱትና ስለፈቀዱት ተቀብለው ይከተላሉ። አላህ ስብሓነሁ ወተዓላ የደነገገው ዲን ሽርክ የሚባል ነገር የለውም። ዲን ነው አጅር ፈልግበታለሁ ብሎ ሊሰራ የሚገባው መቼ ነው? አላህ የደነገገውን ሲያገኝ ብቻ ነው። አላህ ያልደነገገውን ሰርቶ ከአላህ አጅር መጠበቅ የለበትም። ሽርክም ይሁን ቢድዓም ይሁን ማለት ነው። ቢድዓ ሰርቶ አላህ ይመነዳኛል ምን ማለት ነው? ቢድዓ ማለት ምንድን ነው? በመሰረቱ አላህ ያልደነገገው፣ ነቢዩ ሰለላሁ ዐለይሂ ወሰለም ያልደነገጉት ሰዎች በራሳቸው አነሳሽነት ወይም ደግሞ አጋሮቻቸው በቀሰቀሷቸው መሰረት የሚሰሩት ሲጠየቁም ማስረጃ አለው። አላህ የደነገገው ነው ወይ እስቲ ማስረጃ ካለ ሲባሉ ምን ችግር አለው ነው መልሱ። ምን ችግር አለው እየተባለ ነው የሚሰራው። ምን አለበት እየተባለ ናም ምን ይሉ ነበር ሸኾቻችን? ምን አለበት ይላሉ። እሳት አለበት፣ እሳት አለበት ይሉ ነበር። ከዛ አላህ ስብሓነሁ ወተዓላ ወደ እሱ መቃረቢያ አድርጎ አልደነገገም። እሱን እንዲያመልኩትም አልደነገገም። አላህ ስብሓነሁ ወተዓላ ወደ እኔ መቃረቢያ አድርጋችሁ አምዋቶችን፣ አውሊያዎችን፣ ሳሊሖችን ለምኑ ብሎ አላህ አልደነገገም። እስቲ የት ቦታ ላይ ነው? ካለ ይኖራል እኮ። ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን ነው። እውነት ከሆነ አምጡ ማስረጃችሁ። ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን፣ እውነተኞች ከሆናችሁ ማስረጃችሁን አምጡ። ስለዚህ አላህ ስብሓነሁ ወተዓላ በዚህ አያት ላይ አላህ ያልደነገገውን የሚሰሩ ሰዎችን ምን አላቸው? ለነሱ አላህ ያልደነገገው የሆነን ዒባዳ የሚደነግግላቸው ከአላህ ሌላ ያለ አካል አለ ማለት ነው። أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ አላህ ያልፈቀደበት ይሆን ቢድዓ አላህ ስብሓነሁ ወተዓላ ፈቅዷል። እስቲ ከአላህ ሌላ ያሉ አካላቶችን አምልኩ ብሎ አላህ ስብሓነሁ ወተዓላ የደነገገው የት ቦታ ላይ ነው? ወደ አላህ ስብሓነሁ ወተዓላ እኛ ወንጀለኞች ስለሆንን ወደ አላህ ለመቃረብ ብለን ነው፣ እነሱ ንጹህ ናቸው ወደ አላህ ያቃርቡናል ብለን ነው ይላል። እስቲ አለ ወይ በቁርአን ላይ? ካለ ምን ይሉሃል? ያ አዩሃ አለዚነ አመኑ ተቁላህ ወብተጉ ኢለይሂ አልወሲላ፣ አላህን ፍሩ፣ ወደ አላህ መቃረቢያን ያዙ ይላል። የተፍሲር ዑለማዎች ሁሉ ወደ አላህ መቃረቢያን ያዙ የሚለው ምንድን ነው ያሉት? አይ አልአዕማል ሳሊሐ፣ መልካም የሆነ ስራ። ወደ አላህ መቃረቢያ ማድረግ ያለበት አንድ ሰው በምንድን ነው? በመልካም ስራ ነው ወደ አላህ የሚቃረበው እንጂ ከአላህ ሌላ ያሉ አካላቶችን በመለመን አላህ አልፈቀደም። يا أيها الناس ضرب مثل فاستمعوا له፣ እናንተ ሰዎች ሆይ ምሳሌ ተሰጥቷችኋልና አዳምጡ አለ አላህ። إن الذين تدعون من دون الله፣ እነዚያ ከአላህ ሌላ የምትማጸኗቸው የምትለማመኗቸው አካላቶች እኮ إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له፣ አንድ ላይ እንኳን ተሰባስበው ቢሆን ዝንብን መፍጠር አይችሉም አለ አላህ። ولو اجتمعوا وإن يسلبهم الذباب شيئا፣ ዝንብ የሆነ ነገር ቢነጥቃቸው እንኳን ቢወስድባቸው እንኳን لا يستنقذوه منه፣ ከዝንቡ ላይ ማስጣል እንኳን አይችሉም። ضعف الطالب والمطلوب። አላህ በሌላው አያት ላይ ምን አለ? والذين تدعون من دونه ما يملكون من قطمير፣ ቅጥሚር የሚባል እንኳን እኮ የላቸውም አለ። ቅጥሚር ምንድን ነው? ስስ የሆነ ገለባ፣ በጣም ስስ የሆነች ገለባ በተምር ፍሬ ላይ የምትገኝ ናት። ተምር ስንበላ በተምር ፍሬ ላይ የምናያት ስስ ገለባ አለች፣ ቅጥሚር ትባላለች። እዚህ ምን አለ አላህ? ما يملكون من قطمير፣ ቅጥሚር እንኳን የላቸውም ለእናንተ መስጠት የሚችሉት። إن تدعوهم፣ በተጨማሪ ደግሞ ከፈለጋችሁ إن تدعوهم ብትለምኗቸው لا يسمعوا دعاءكم፣ የእናንተን ጥሪ የሚሰሙ አይደሉም። ولو سمعوا፣ ቢሰሙም ደግሞ ما استجابوا لكم፣ መልስ አይሰጧችሁም። ይሄ እኮ ድንጋዩን ለሚያመልኩ ጣዖቱን ለሚያመልኩ ነው አለ። ለድንጋይና ለጣዖት ብቻ ማን አደረገው አያቱን? ይሁንና አላህ እንደገና ምን አለ? በዛው ላይ እንደገና ምን አለ? ويوم القيامة፣ የቅያማ ቀን እኮ አለ ويوم القيامة يكفرون بشرككم፣ እናንተ ያጋራችሁባቸውን ነገር አናውቅም ብለው ይክዳሉ። አናውቃቸውም ብለው ይክዳሉ። እዚህ ሲጠየቁ ማለት ነው። አላህ በሌላው አያት ላይ እንዳለው ويوم يحشرهم جميعا ثم يقول للملائكة፣ ከነዛ መካከል መላኢካዎችን ይጠይቃቸዋል። أهؤلاء إياكم كانوا يعبدون፣ እነዚህ እናንተን ነበር እንዴ ሲያመልኩ የነበረው ብሎ መላኢካዎችን ይጠይቃል አላህ ስብሓነሁ ወተዓላ። ምን ይላሉ እነሱ? قالوا سبحانك፣ ጥራት ይገባህ ያ አላህ፣ ما كان ينبغي لنا أن نتخذ من دونك من أولياء፣ ካንተ ሌላ ረዳትና ወዳጅ አድርገን የምንይዘው ማንም የለንም። በአንድ አያት ላይ ምን አለ? የሚያመልኳቸውን አካላቶች ሲጠየቁ እንደዛ መልስ ሰጡ። ولكن متعتهم وآباءهم حتى نسوا الذكر وكانوا قوما بورا አለ። በዚህ አያት መላኢካዎች ሲጠየቁ ደግሞ ምን አሉ? سبحانك ما كان ينبغي لنا أن نتخذ من دونك من أولياء። ከዛ ምን አሉ መላኢካዎች? بل كانوا يعبدون الجن፣ እነሱ ያመልኩ ይገዙ የነበረው ማለት ነው ጅኖችን። أكثرهم بهم مؤمنون፣ አብዛኛዎቹ በጅን ነው እያመኑ በእኛ ስም እየተነገደ እንጂ እኛ አናቅም። ስለዚህ አብዶዬም ቢሆን ኑር ሁሴንም ቢሆን መልሳቸው ተመሳሳይ ነው፣ ተመሳሳይ ነው። አሕመድ ቲጃኒ፣ አሕመድ አልበደዊ፣ ሁሉም አልገውት አልዓዘም ምንም በለው ምንም ያው ነው። መልሳቸው ምንድን ነው? አንድ አይነት ነው። አያውቁም። አንተ ትለምናቸው አትለምናቸው፣ በቀብራቸው ላይ መመላለስህን ማንም አያውቅም፣ አያውቁም እነሱ። ናም። ስለዚህ አላህ ያልደነገገውን ነገር ነው የሚሰሩት። ሰኞ ለገሌ፣ ማክሰኞ ለገሌ፣ ሮብ ለገሌ፣ ሐሙስ ለገሌ፣ በቃ ሰይመው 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 ሮብ ቡና ሳላፈላ ከቤት አልወጣም ይላል። ሮብ ሮብ የትም አልሄድም፣ ሱቁም ይዘጋል፣ ወይም ሌላ ሰው ያቆማል፣ እሱ ከቤት አይወጣም። ይሄ ሁሉ ምንድን ነው? ማን የደነገገው እንደዚህ አይነት ዲን? ሰኞ የገሌ ነው፣ ማክሰኞ የገሌ ነው ብሎ የደነገገው ማን ነው? እሱ በቁርአን ላይ የለም፣ በሐዲስ የለም። أم لهم شركاء شرعوا لهم من الدين ما لم يأذن به الله። አላህ ያልፈቀደበት የሆነውን ነገር የደነገገላቸው ሌላ አካል አለ። ቀብር ላይ ሄዳችሁ ተለማመኑ ያለው ማን ነው? አላህ አልደነገገም። ከአላህ ሌላ ያለ አካል አለ ማለት ነው የሚደነግግ። ቀብር ላይ ስንሄድ የታዘዝነው ምንድን ነው? እሱ ለነዛ ለሙታኖቹ ምን እንዳደረግን ማንም ይሁን ምንም የቀብር ዚያራ ስርዓቱ በሸሪዓ የተደነገገው ምንድን ነው? ሲሄድ ሰላምታ አቅርቦ ዱዓ ሊያደርግ ነው። أنتم سلفنا ونحن على أثر، السلام عليكم يا أهل ديار من المؤمنين، أنتم سلفنا يرحم الله منا ومنكم، أنتم سلفنا ونحن على أثر። አላህ ለእኛም ለእናንተም ይዘን፣ እኛ ከእናንተ፣ እናንተ ቀደምቶቻችን ናችሁ፣ እኛ ከእናንተ ተከታዮች ነን። ከዛ በኋላ ለሚፈልገው ዱዓ ሊያደርግ ይችላል። ዞሮ ዞሮ ምንድን ነው እሱ? ዱዓ ነው። አንድ ሰው ሲሞት ማንም ይሁን ማንም ይሁን ማን ከሞተ ምንድን ነው የሚደረገው? ዝም ብሎ ወስዶ ከቀበሩት እኮ ምንድን ነው ክብር የለውም ማለት ነው። ሌላ ሙስሊም ያልሆነ ካልሆነ በቀር አይደረግም። ምን መደረግ አለበት? መታጠብ አለበት። ሲታጠብ ፍል ውሃ ቢጨምሩበት ምንም፣ ቀዝቃዛ ውሃ ቢጨምሩበት አይቃወም፣ አይናገር፣ አይጋገር። ከዛ በኋላ ግን የተደነገገው ምንድን ነው? እሱ ወደ መስጂድ እንዲመጣ ነው። ጀናዛውን ተሸክሞ መስጂድ ያመጣሉ። ከዛ ምን ይደረጋል? ሰላተል ጀናዛ ይሰገዳል። ሰላተል ጀናዛ ምንድን ነው እሱ? ሰላተል ጀናዛ ምንድን ነው? ለሞተው ሰው ዱዓ ነው። ዱዓ እናደርግለታለን። የአላህ ታረቀው፣ የአላህ ምህረት አርግለት፣ የአላህ ጀነት አስገባው፣ ከዱንያው የተሻለ አኺራ ጥሩ አገር አድርግለት እየተባለ እኮ ነው ዱዓ የሚደረገው። ይሄው ራሱ በእንደዚህ አይነት መልኩ ዱዓ ተደርጎለት የተቀበረው ከጥቂት ዓመታት በኋላ ቀብሩ ላይ ግንብ ተሰርቶ እንደገና ድረሱልኝ ሲል ማን የደነገገው ይሄንን ዲን? ማን ነው የደነገገው? አሁን በየአመቱ አንድ ሰው ዲኑን እኮ በትክክል ተግባራዊ አያደርግም። እነሱ ያሉትን የሚሰራ ከሆነ የገሌ የአመቱ ዚያራ ይባላል። የኑር ሁሴን አናጂና ይዘየራል። ከዛ ሲመለስ የት ሊሄድ ነው? እሱ ግን የኑር ሁሴን ሙሪድ ከሆነ እሳቸው ጋር ብቻ ነው የሚሄደው። ናም። ከዛ ሲመለስ የሌላ አለ፣ የአብሬት አለ፣ የቃጥባሬ አለ፣ የሻዓሊ ጎንደር አለ፣ ብዙ ናቸው በጣም ዳና ምናምን የሚባል በጣም ብዙ ነው። እነዚህን ሁሉ ሂዱ እና እዛ ሄዳችሁ ደግሞ እዛ ሄደው ምንድን ነው የሚያደርጉት? ሄደው እኮ ጠዋፍ ያደርጋሉ፣ ቀብሩ ላይ ጠዋፍ ያደርጋሉ። ማን ደነገገ ይህንን ዲን? ጠዋፍ ማድረግ ከካዕባ ዙሪያ በስተቀር ሌላ አለ እንዴ? የለም እኮ። ይሄ ሁሉ ሽርካ ሽርክ ከየት መጣ? ከዛ አልፎ ደግሞ ቢድዓ፣ አላህ ስብሓነሁ ወተዓላ ያልደነገገው የሆነ ቢድዓን ይሰራሉ ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም ያላሳዩት ሰሓቦች ምን ችግር አለው በሚል ማለት ነው። ማን የደነገገው ይሄንን? ይሄ ሁሉ አላህ ስብሓነሁ ወተዓላ አልደነገገውም። ነቢዩ ሰለላሁ ዐለይሂ ወሰለም አላስተማሩም። ስለዚህ أم لهم شركاء شرعوا لهم من الدين ما لم يأذن به الله ولولا كلمة الفصل ولولا كلمة الفصل። አላህ ምን አለ ታዲያ? لولا الأجل المسمى ማለት ነው። ولولا كلمة الفصل የአላህ ስብሓነሁ ወተዓላ ውሳኔ የውሳኔ ቃሉ ያለፈች ባይሆን ኖሮ ምን የሚለው ነው? እነዚህ ሰዎች ሁሉም አጅራቸውን፣ ምንዳቸውን፣ ፍርዳቸውን የሚያገኙት አኼራ ላይ ነው። የአላህ ስብሓነሁ ወተዓላ ቃል የተደነገገው ቃል ምንድን ነው? እሱ ወአነሁ ሰዩአኺሩሁም ኢለይሂ ወደ እነሱን ወደ አኼራ ሊያዘገያቸው ማለት ነው ፍርዱን። قل كل يعمل على شاكلته وربك أعلم بمن هو أهدى سبيلا። ሁሉም ይሰራል፣ ይለፋል። አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ የሄደው ማን እንደሆነ ግን ያውቃል፣ ፍርዱን ይሰጣል። በዱንያ ላይ ኪታቡን አውርዷል። የነቢ ሰለላሁ ዐለይሂ ወሰለም ሱና አለ። በዛ እስከተፋረዱ ድረስ ሰዎች አይለያዩ። وإن تنازعتم في شيء فردوه إلى الله والرسول ذلك خير إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። ነገር ግን አላህ ስብሓነሁ ወተዓላ ወስኗል። የእነዚህ ሰዎች ያው እየተኻለፉ ይቀጥላሉ። ፍርዳቸው መቼ ነው? አኼራ ነው ማለት ነው። ወኢላ ያ ባይሆን ኖሮ لقضي بينهم في الوقت الحاضر ወዲያው አላህ ስብሓነሁ ወተዓላ በመካከላቸው ፍርድን ይሰጥ ነበረ። ሙእሚኖች እንደዚሁም ከሃዲዎች ፍርዳቸው ይሰጣቸዋል። እነዚህ ባለ ሐቅ ናቸው፣ እነዚህ የባጢል መንገድ ተከታዮች ናቸው ብሎ አላህ ፍርድን በሰጠ ነበር። የአላህ ቃል የተረጋገጠው የአላህ ቃል ግን ምንድነው? እሱ አላህ ስብሓነሁ ወተዓላ ቅጣቱን አኺራ ላይ አድርጎ ፍርዱን ለአኺራ አስቀምጦታል ማለት ነው። ያ ማለት በዱንያ ላይ ሐቅ ያለው አይታወቅም ማለት አይደለም። ባለ ሐቁ ማን የሚለውን አይታወቅም ማለት አይደለም። ፍርድ ሲባል ግን ምንድነው እሱ? አጥፊውን ለመቅጣት እንደዚሁም ቀጥተኛ መንገድ የተከተለውን ለመመንዳት። ይሄ ፍርዱ የት ነው? አኺራ ላይ አዘግይቶታል አላህ። ነገር ግን ለትምህርት እንዲሆን አሁንም በዱንያ ላይም እኮ ያጠፋቸው ብዙ አሉ፣ የቀጣቸው ብዙ አሉ። ያም ምንድነው እሱ? ለሌሎቹ ትምህርት እንዲሆን ፈዕተቢሩ ያ ኡሊል አብሳር እንዳለው ማለት ትምህርት ውሰዱን። ናም። ስለዚህ አላህ ስብሓነሁ ወተዓላ ፍርዱ ቃሉ የተረጋገጠው የአላህ ስብሓነሁ ወተዓላ ቃል የተረጋገጠ ቃል አለ፣ ከሊመቱል ፈስል። ያም ምንድነው እሱ? አኺራ ላይ ፍርዳቸውን ሰጥቶ የአጥፊው እንዲቀጣ፣ አልሚው ኸይረኛው ሙእሚኑ ጀነትን እንዲያገኝ ማለት ነው። ለቁድየ በይነሁም ፊል ወቅት ልሓድር ቢሰዓደት ልሙሕቅ ወኢህላክ ልሙብጢል፣ ባጢል አራማጁን አጥፍቶ ሐቅን የሚያራምደውን ጀነት ሊሰጠው ማለት ነው። ወኢላ አጥፊው እንዲወድም የሚያደርገው ነገር ተገኝቷል እኮ በዱንያ ላይ። አጥፊው አላህ ስብሓነሁ ወተዓላ እንዲያወድመው የሚያደርገውን ነገር ተገኝቷል በዱንያ ላይ። ነገር ግን አላህ ምን አደረገ? ዩአኺሩሁም ኢላ አጀሊን ሙሰማ። አላህ ስብሓነሁ ወተዓላ ለተወሰነ ጊዜ አላህ እሱ ራሱ ለሰየመው ቀን ያዘገያቸዋል ማለት ነው። የአኺራው ደግሞ ምንድነው እሱ? የአኺራው የከፋ ቅጣት ነው። የአኺራው የከፋ ነው። ወለውላ ከሊመቱል ፈስል ለቁድየ በይነሁም ወኢነ الظالሚነ ለሁም ዐዛቡን አሊም። ዛሊሞች እኮ በደለኞች፣ በአላህ ላይ የሚያጋሩ የዙልም አይነቶችን የሚሰሩ የሆኑ ሰዎች ሁሉ ለሁም ዐዛቡን አሊም፣ ለነሱ አሳማሚ የሆነ ቅጣት አላቸው። አላህ ስብሓነሁ ወተዓላ ከፊት ለፊት የሚጠብቃቸው አሳማሚ የሆነ ቅጣት አላቸው። የዚያን ቀን አሳማሚው ቅጣት የመጣ ከፊት ለፊታቸው ያለው አሳማሚው ቅጣት በመጣ ጊዜ ምን አለ አላህ ስብሓነሁ ወተዓላ? ተረ الظالሚነ ሙሽፊቂነ ሚማ ከሰቡ ወለውላ ከሊመቱ ልፈስል ለቁድየ በይነሁም ኢነ الظالሚነ ለሁም ዐዛቡን አሊም ተረ الظالሚነ ሙሽፊቂነ ሚማ ከሰቡ ወሁወ ዋቂዑን ቢሂም። ተረ الظالሚነ በደለኞችን ታያቸዋለህ፣ ነፍሳቸውን የበደሉ ማለት ነው። ዛሊሞች ሲባል ሰዎች የፈለገ አመጽ ቢሰሩ አላህን ይጎዱታል? አይጎዱትም። የፈለገ ኩፍር ውስጥ ቢገቡ አላህን ይጎዳሉ? አይጎዱም። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ያለው? ያ ዒባዲ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ካኑ ዐላ አፍጀሪ ቀልቢ ረጁሊን ዋሒድ ማ ነቀሰ ዛሊከ ሚን ሙልኪ ሸይአ። ባሪያዎቼ ሆይ አለ አላህ ስብሓነሁ ወተዓላ፣ ለው አነ አወለኩም የመጀመሪያዎቹ፣ ወአኺረኩም የመጨረሻዎቻችሁም በአንድ ላይ ብትሆኑ፣ ወኢንሰኩም ወጅነኩም ጅኖቹም ኢንሶቹም አንድ ላይ ተባብረው፣ ተረ ዛሊሚና ዛሊሞችን ታያቸዋለህ። እንግዲህ አላህ ስብሓነሁ ወተዓላ ምን አድርጓል? ቅጣቱንም ሆነ ምንዳውን ለአኺራ አዘግይቶታል። ለዚህ ቀደም ብሎ የአላህ ስብሓነሁ ወተዓላ ቃል የተረጋገጠው ምንድነው? እሱ ሁሉም የቅያማ ቀን አላህ ፊት ቆመው እንደሚተሳሰቡና እንደ ስራቸው እንደሚመነዱ ያ ፍርድ የተረጋገጠ ነው ማለት ነው። ወኢላ አላህ ስብሓነሁ ወተዓላ እዚሁ ዱንያ ላይ ይለያቸው ነበር። ታዲያ የአኺራው ደግሞ በጣም አሳማሚ የሆነ ቅጣት ነው። የዛን ጊዜ ዛሊሞቹ ፈለገ አንድ ሰው ቢያጠፋ ምን ነው ብለናል? ነፍሱን እንጂ ሌላ ማንንም አይበ ሁላችሁም ጅኑም ኢንሱም የሰው ዘር ከመጀመሪያው ጀምሮ እስከ መጨረሻ ያለው የሰው ዘር አንድ ላይ ተሰብስበው አንድ የመጨረሻ በዱንያ ላይ ሙጅሪም የተባለ ሰው ሁሉም የሱ አይነት ልብ ቢኖራቸው እነዚህ ሁሉ በጠቅላላ የአንድ ሙጅሪም የሆነ ሰው ልብ ይዘው ቢመጡ አለ አላህ ስብሓነሁ ወተዓላ ማ ነቀሰ ዛሊከ ሚን ሙልኪ ሸይአ፣ ከኔ ስልጣን ላይ ምንም ነገር ቅንጣት የምታክል አይቀንስም። ስለዚህ አላህን የተገዛ ሰው ለማን ነው? ለራሱ። እምቢ ያለና ያመጸ ሰውም ለራሱ ነው። በራሱ ላይ ነው የሚያመጸው። አላህን ስብሓነሁ ወተዓላ የሚጎዳ ማንም። እዚህ ተረ ዛሊሚን ሲል ዛሊሞች ሲባል ምን አይነት ናቸው ዛሊሞች? ነፍሳቸውን የበደሉ ናቸው። አንድ ሰው ነፍሱን ለጀሃነም ከዳረጋት ማንን የጎዳው? ራሱን። ሚስቱን ቢበድል፣ ልጁን ቢበድል፣ ሙስሊም ወንድሙን ቢበድል፣ የጌታውን ሐቅ ከአላህ ሌላ ላለ አካል ቢሰጥ ይህ ሁሉ ዙልም ነው። ከመሆኑም ጋር ይሄ ሁሉ ዙልም እነዛን የበደላቸውን ሰዎች አይደለም የሚጎዳው፣ ራሱን ነው። አኺራ ላይ ሲሄድ ቅጣቱ ተነባብሮ ይመጣለታል። ስለዚህ ተረ ዛሊሚነ ዛሊሞችን በማዕስያ በኩፍር የተዘፈቁ ዛሊሞችን ታያቸዋለህ። ሙሽፊቂነ የፈሩ ሆነው ታያቸዋለህ። ኻኢፊነ ወጂሊን በጣም ፈርተው የተንቀጠቀጡ የተጨነቁ ሆነው ታያቸዋለህ። በምን ምክንያት? ሚማ ከሰቡ በሰሩት ወንጀል በሰሩት ጥፋት ምክንያት ማለት ልንቀጣ ነው ብለው ማለት ነው። ጭንቅ ላይ ናቸው አኺራ ላይ ማለት ነው። ታዲያ ፍርሃት ብቻውን ውጤት የለውም አይደለም። ሰዎች ይፈራሉ። ከፈሩ በኋላ የፈሩት ነገር ሊከሰትም ላይከሰትም ይችላል። እዚህ ላይ ግን ያ የፈሩት ነገር እንደሚከሰት አላህ ስብሓነሁ ወተዓላ ምን አለ ሲያረጋግጥላቸው? ሙሽፊቂነ ሚማ ከሰቡ ወሁወ ዋቂዑን ቢሂም፣ እሱም በእነሱ ላይ የሚረጋገጥ የሚወድቅባቸው ነው። እዚህ መፍራታቸው የሚያመጣላቸው ለውጥ የለም። መፍራት ከነበረባቸው በዱንያ ላይ ነው። አኺራ ላይ ፈርተው ምንም አያመጡም። ሙሽፊቂነ ሚማ ከሰቡ ወሁወ ዋቂዑን ቢሂም በሰሩት ወንጀል እኮ ነው። የሰሩትን ኩፍር፣ የሰሩትን ማዕስያ፣ የሰሩትን ቢድዓ እያዩ ይጨነቃሉ። ያሁን ለዚህ ጥፋቴ ምን ይሁን የሚሰጠኝ ይላል። ፍርሃት ብቻውን ቢሆን እሱ ራሱ አንድ ነገር ነው። ምክንያቱም ከፍርሃት በኋላ ሰላም ሊኖር ይችላል፣ ሌላም ነገር። ነገር ግን አላህ ምን አለ? ወሁወ ዋቂዑን ቢሂም አልዒቃብ አለዚ ኻፉ ማለት ነው። የፈሩት ቅጣት ምን ሆኖ ያገኙታል? በእነሱ ላይ የሚከሰትና የሚወድቅባቸው ነው። ለምን? ሰበቡን አስገኝተዋል። ቅጣቱን እንዲቀጡ የሚያደርጋቸውን ነገር አስገኝተዋል። አላህ አዘግይቷቸው ነው እንጂ ማለት ነው። ያንን እንዲቀጡ የሚያደርጋቸውን ነገር ደግሞ የሚያሽርላቸው ያደረጉት ምንም ነገር የለም። አንድ ሰው እኮ ሙጅሪምም ቢሆን የሰራውን ቢሰራም ተውበት ካደረገ ምንድነው አላህ ይቀበለዋል። ነገር ግን እንዳይቀጡ ተውበት እንኳን አላረጉም። ተውበት እንኳን አኼራ ላይ እስከሚደርሱ ድረስ አኼራ ላይ ሲደርሱ ሲያዩት ነው የባነኑት ማለት ነው። ታዲያ ይሄ የነሱ ነው። አሁን ደርሰዋል፣ የቅጣት ቦታ ላይ ያሉት ይቀጣሉ። ወለዚነ አመኑ እነዚያ ያመኑት ደግሞ በአላህ አምነው በመጽሐፍቶቹ በኩቱቦቹ በሩሱሎቹ አምነው ሩሱሎቹ ይዘው የመጡትን አምነው የተቀበሉ የሆኑና ወዓሚሉ ሷሊሓቲ መልካም ስራዎችን የሰሩ የሆኑ ሰዎች የሽመሉ ፊህ ኩለ ዐመልን ሳሊሕ መልካም ስራ የተባለን ሁሉ የሚሰሩ ማለት ሚን አዕማል ልቁሉብ በልብ የሚሰራ ወአዕማል ልጀዋሪሕ የአካላት ስራ ሚን አልዋጅባት ወልሙስተሐባት ዋጅብ የሆኑ ሱና የሆኑ ስራዎችን ሁሉ ያከታተሉ የሆኑ ሰዎች እነዚህ ሙእሚኖች ናቸው። ወለዚነ አመኑ ወዓሚሉ ሷሊሓት መልካም ስራዎችን ያስከተሉ የሆኑ ሰዎች ምንድናቸው? ፊ ረውዳት ልጀናት በጀነቶች garden ውስጥ ናቸው። Garden يعني አጸድ ጨፌ ውስጥ ናቸው። የጀነት ጨፌ ላይ የሚዝናኑ ናቸው ማለት ነው። الروضات المضافة إلى الجنة روضات الجنات የጀነት ጨፌ የሆነ የጀነት አጸድ ውስጥ ናቸው። ስለዚህ ጀነት ምንድነው እሱ? ما لا عين رأت ولا أذن سمعت ولا خطر على قلب بشر። አይን አይቶት የማያውቅ ጆሮ ሰምቶት የማያውቅ ከውበቱ የተነሳ ማለት እኮ ነው። ከምርጥነቱ የተነሳ ማለት ነው። አይን አይቶት የማያውቅ ጆሮም ሰምቶት የማያውቅ ስለ ጀነት አሁን ብዙ እንሰማለን። ሲታይ እውነታው ግን ሲመጣ ይሄ የተነገረን ነገር ገና ምንም አልገለጸውም ጀነቱን ማለት ነው። ወላ ኸጠረ አላ ቀልቢ በሸር በዱንያ ላይ ስንትና ስንት ነገር አለ ሰዎች በ vision እንትን የሚሉት ማለት ነው። ያንን እንኳን በነፍሳቸው ላይ ውል ያላለ ነገር ነው ጀነት ውስጥ። ህንጻው የጀነቱ አፈር ሚስክ ነው፣ ሽቶ ነው። ጁምዓ ጁምዓ ደግሞ ገበያ ይወጣሉ ጀነት ውስጥ ማለት ነው። ገበያ ይወጣሉ። ምንም የሚሸጥ የሚነገር የሚገዛ ነገር የለም። እዛ ይሰባሰባሉ፣ ይገናኛሉ። የሆነ የሚነፍስ ንፋስ አለ። ያ ንፋስ መጥቶ በእነሱ ላይ ሲነፍስባቸው የነበራቸው ውበት እንደገና እጥፍ ድርብ ሆኖ አምረው ወደ ቤታቸው ይመለሳሉ። ጀነት ቁጡፉሃ ዳንያ የምንበላቸው በጀነት ውስጥ ያሉ አትክልቶች፣ ፍራፍሬዎች ሁሉ ምንድን ናቸው? ቅርብ ናቸው። በፈለግክበት ሰዓት ላይ ቁጭ ብለህ ካለህ አጠገብ ይመጣል። ተጋድመህም ከሆነ አጠገብህ ይመጣል። ገና በልብህ ስታስበው በጀነት ውስጥ ደግሞ አሉ ኸዳሞች አሉ፣ ወጣቶች ማለት ነው። ልብህ ውስጥ ገና ስታስበው ተሽቀዳድሞ መጥተው ያቀርቡልሃል። ጀነት إن أصحاب الجنة اليوم في شغل فاكهون። ዛሬ የጀነት ሰዎች በጀነት ውስጥ busy ናቸው፣ የጀነትን ጸጋ እየተጠቀሙ ማለት ነው። ከሁሉም በላይ ትልቁ ስጦታ በጀነት ውስጥ ምንድን ነው?
ከኒዕማ ሁሉ የላቀው ኒዕማ በጀነት ውስጥ ምንድን ነው? አላህን ማየት ነው። هل أزيدكم ልጨምርላችሁ፣ هل رضيتم ይላል አላህ። ወደዳችሁ እንዴ? የሰጧችሁን ነገር ወዳችኋል? ምን ይላሉ? እንዴ ጌታችን ሆይ ألم تبيض وجوهنا ፊታችንን ብርሃን አረክልን፣ وتدخلنا الجنة ጀነት አስገባህን፣ ይኸው እየተጠቀምን ነው፣ እየተደሰትን ነው፣ ምን ቀረብን ያ አላህ ምን ቀረብን ይላል። ወደናል እንጂ እንዴት አንወድም? أزيدكم هل أزيدكم ልጨምርላችሁ እንዴ ይባላሉ። ምን ቀረ ያ አላህ ምን ጎደለብንና? አላህ ስብሓነሁ ወተዓላ ከፊቱ ላይ ይገልጽላቸውና ያዩታል። አላህን ያዩታል። ሊለዚነ አሕሰኑ ልሑስና ወዚያዳ ለነዛ መልካም ለሰሩ ሰዎች ጀነት አለላቸው። እንደገና ከጀነት ደግሞ ሌላ ተጨማሪ አለ። አይ النظر إلى وجهه الكريم አላህን ስብሓነሁ ወተዓላ ማየት። وجوه يومئذ ناظرة إلى ربها ناظرة። የጀነት የቅያማ ቀን ፊቶች አሉ በጸጋ የተሞሉና ምቾት በላያቸው ላይ የሚታይባቸው አንጸባራቂ ፊቶች አሉ። ኢላ ረቢሃ ናዚራ ወደ ጌታቸው የሚመለከቱ የሆኑ ነው። ናም ጀነት ውስጥ የምትፈልገው ነገር ሁሉ አለ። ፍራፍሬ እንደ ወንዝ፣ ማር እንደ ወንዝ የሚፈስበት፣ ኸምር እንደ ወንዝ የሚፈስበት አገር ነው ጀነት ማለት። እዛ ደግሞ ወንዝ መውረድ አይጠበቅብህም ያንን ለመጠጣት ማለት ነው። እንዲመጣ ማዘዝ ብቻ ነው። በፈለገው አቅጣጫ ና ትለዋለህ፣ ይመጣል ማለት ነው። ቧንቧ አያስፈልገው፣ የሚቆፈር ነገር የሚተከል ነገር የለ። በምትፈልገው ልክ ነው የሚመጣው። የሚንቦጫረቅ ነገር የለ፣ የሚፈስ ነገር የለ። ነዓም ጀነት። ታዲያ ጀነትን ያጨሰው ፈጅር ሰላት ይበዛበታል። ነዓም ሰደቃ መስጠት ይበዛበታል። አላህን መታዘዝ ይበዛል። ዒባዳ መስራት ይበዛል። እንዴ አይበዛም እኮ ሲያንስ ነው እንጂ ምንሰራውማ ስራ እኮ የትም አያደርሰንም፣ የትም አያደርሰንም። ግን እንደው እንዲታዘንልን ነው እንዲታዘንልን መሆን አለብን። አሳዛኝ ባሪያዎች መሆን አለብን። በምንድን ነው አሳዛኝ የምንሆነው? ያው ጌታዬ የምችለውን ሰርቻለሁ፣ አንተ ደግሞ ጨምርበት፣ አንተ ደግሞ አበርክትልኝ፣ ምህረት አርግልኝ፣ አብዛልኝ ያንን ለምነዋለን ማለት ነዓም አይበዛም ማለት ነው። መን ኸጠበ الحسناء لم يغنه المهر ይላሉ አረቦች። መን ኸጠበ الحسناء لم يغنه المهر። በሁለመናዋ በጸባይዋ፣ በመልኳ፣ በቁመኗ፣ በሁለመናዋ ቆንጆ የሆነች ሴት ያጨ የሆነ ሰው ማህር በዛብኝ ይላል አይልም። ነዓም ማህር አይበዛበትም። ምንድን ነው ያጨ ነው? ጀነት ነው። ጀነት በጀነት ውስጥ የምንፈልገው ነገር ሁሉ ሑረል ዐይን አለ፣ ሁሉ ነገር አለ። ያ አኺ ይበዛል፣ ሰላት ይበዛል፣ ሰደቃ ይበዛል፣ ጾም ይበዛል። ምንም እኮ አንሰራም ማለት ነው። ምንም አንሰራም። ምንም ሳንሰራ እንዲያው ግቡ መባል ነው ማለት ነው። ግን እቺ ምንድናት? ጾሟም ሰደቃዋም እቺ ሁሉ ምንድናት? እንደው አላህ ስብሓነሁ ወተዓላ አዝኖልን። ነዓም ስለዚህ ጀነትን ለማግኘት መሯሯጥ ነው ማለት ነው። ፊ ረውዳት ልጀናት ለሁም ማ የሻኡን ለሁም ማ የሻኡን ለነሱ አለላቸው ማ የሻኡን የሚፈልጉት ነገር ዐንደ ረቢሂም ጌታቸው ዘንድ ዛሊከ ሁወ ልፈድሉ ልከቢር ይህ ታላቅ የሆነ ትሩፋት ነው፣ ታላቅ የሆነ ስጦታ ነው ከአላህ ስብሓነሁ ወተዓላ። ያንን የመሰለ ጀነት ለማግኘት መጣጣር ነው። አላህ ስብሓነሁ ወተዓላ ይወፍቀን። ኢንሻአላህ ከሰላት በኋላ እንመለሳለን። ባረከላሁ ፊክ።